በተያዘው የምርት ዘመን በክላስተርና በመስመር በመዝራት የተሻለ ምርት ለማግኘት መዘጋጀታቸውን በዋግኽምራ ብሔረሰብ አስተዳደር የሰቆጣ ዙሪያ ወረዳ አርሶ አደሮች ተናገሩ። በዘመናዊ አስተራረስ ዘዴ 142,000 ሄክታር መሬት በማልማት ከ21.3 ሚሊዮን ኩንታል በላይ ምርት ለማግኘት ማቀዱን የብሔረሰብ አስተዳደሩ ግብርና መምሪያ አስታውቋል። ደጀን ታምሩ።
ከጎደለ እኮ ያስቸግራል።
ባለፈው ዓመት በስንዴ ክላስተር ያገኙት ምርት ውጤታማ በመሆኑ በተያዘው ዓመትም በክላስተርና በመስመር በመዝራት የተሻለ ምርት ለማግኘት መዘጋጀታቸውን የዋግኽምራ ብሔረሰብ አስተዳደር የሰቆጣ ዙሪያ አርሶ አደሮች ተናግረዋል። በዙሪያ ወረዳ 024 ቀበሌ ነዋሪዎች አርሶ አደር በላይ እንግዳና ኳሊ መንግስቱ በዘንድሮ ዓመትም የግብርና ፓኬጆችን ተግባራዊ እያደረጉ መሆናቸውን ገልጸዋል።
በክላስተሩ ስም እንትን እናደርጋለን። አንድ አመት ደግሞ በጣም ይሄ እንትኑ ዘሩ እንቀየር ለማድረግ ደግሞ እንቀይረው ሰዓት አለ። አዎ እርሻው እንዲለወጥ በሚል ነገር እንደዚያ እያልን ሁልጊዜ ክላስተር ሲሆን ሁልጊዜ እሱን ዘር ብቻ ስለማንጠቀም ቀይር እያደረግን በ3 በ4 አመቱ እንቀይራለን። ለውጡ ግን በጣም በትክክል አንድ አሁን ስናርሳ አረሙ በጣም ነው የተቀነሰው። ሁለተኛ በመስመር መዝራት ትክክለኛ ነው።
ፊት ያው 7 አመት ነው የጀመርኩት። 7 አመት ጀምሬ ግን ለውጡን አግኝቻለሁ። ያው ለውጥ አለኝ። እኔ ማንም በቃ ውል ስንዋዋል መስመር ነው አሉ። እናንተን አልፈልግም ብቻ ስንዴውን ስጡን እንጂ እናንተን አልፈልግም አልኩት። ከዛ በኋላ ሙሉ በሙሉ በመስመር ነው የዘራሁት።
በሰቆጣ ዙሪያ ወረዳ ፋያ ቀበሌ ነው የምንገኘው። የክላስተር ዘር ማስጀመሪያ መርሃ ግብር ላይ ነው። እንግዲህ በክላስተርና በዘር መዝራት ከፍተኛ ጠቀሜታ ያለው መሆኑን አርሶ አደሮቹ ተናግረዋል። የተሻለ ምርት ለማግኘት እንደተዘጋጁ ነው የገለጹልን ማለት ነው።
ግጠሹ ሳይበላ እንገለብጣለን። 3 ጊዜ ይችን አሁን 3 ጊዜ ነው ያረስኩት። አሁን 4 ጊዜ ነው ያረስኩት። እዛ በኋላ ግን ባለሙያ አልፈልግም ከፊት ነው ቆይቻለሁ። እዛ በኋላ ምን አደረኩኝ? ሴፍትነት ቆየሁኝ። ሴፍትነት ቆይቼ ግን ብድር ሰጡኝ። ብድር ሲሰጡኝ ግን ያን ፍየሎችን ይሄ እየጠበቀ ከ30 ይሄን 35 ያንን 36 ነው የገዛሁት። አሁን ከሴፍትነት ነፃ ነኝ። ሁለት ተኩናት ከ30 ከሻ አገኛለሁ። 15ቱ የኔ ነው፣ 15ቱ የሱ ነው።
የፋያ ቀበሌ የሰብል ልማት ባለሙያዋ ወይዘሮ ደስታ ጉለሽ በዘንድሮ ዓመትም በስንዴ ክላስተር 117.5 ሄክታር በማልማት ከ2900 ኩንታል በላይ ምርት ለማግኘት እየሰሩ መሆኑን ገልጸዋል።
አሁን የያዝነው ሄክታር በስንዴ 117.5 ሄክታር ነው የያዝነው። ተጠቃሚዎቹ ወንድ 164፣ ሴት 6፣ ድምር 70። በራሳቸው በመስመር በማዳበሪያ ሁሉም ነገር በራሳቸው ነው። እኛ ዙረን ማየትና ምክር መስጠት ብቻ ነው።
በዋግኽምራ ብሔረሰብ አስተዳደር በ142,000 ሄክታር መሬት በዘመናዊ አተራረስ ዘዴ በማልማት ከ2.3 ሚሊዮን ኩንታል በላይ ምርት ለማግኘት አቅደው እየሰሩ መሆኑን የብሔረሰብ አስተዳደሩ ግብርና መምሪያ ኃላፊ አቶ አዲሱ ወልዴ ተናግረዋል።
በተመረጡ ፓኬጆች ስልጠናዎች እየሰጠን ቆይተናል። አሁን እንደምታዩት የዘር ወቅት ላይ ነው ያለነው ማለት ነው። ስለዚህ የዚህ የስምንቱን ወረዳዎች specifically ስናነሳ 120,638 የሚታረስ መሬት አለ። ከዚህ ውስጥ እስካሁን ድረስ 55,681 ሄክታር ወይም ደግሞ 46%ቱን በዘር ተሸፍኗል ማለት ነው። እንግዲህ የዚህን ዓመት ምርታማነት ለማሳደግ በ cluster commodity በተመረጡ ሰብሎች፣ በተመረጡ ዋና ዋና ሰብሎች በተለይ ደግሞ ጤፍ፣ ማሽላና ስንዴ ላይ የተመሰረተ ስራ እንሰራለን ብለን ወደ 3551 ሄክታር መሬት ነው እቅድ የያዝነው። ከዚህ ውስጥ እስካሁን ድረስ ወደ 5119 ሄክታር በእቅድ ደረጃ በልየታ ደረጃ ተካሂዷል ማለት ነው።
የግብርና ፓኬጆችን ማሳን ከማለስለስ ጀምሮ እስከ ምርት አሰባሰቡ ድረስ በአግባቡ ከተተገበሩ የታለመው ምርት ይገኛል ያሉት ኃላፊው ክረምቱ ቀድሞ መግባቱ የአርሶ አደሮችን ተነሳሽነት ከፍ እንዳደረገውም ገልጸዋል።